ትራምፕ ጥሪን ተከትሎ 75,000 የሚጠጉ ሰራተኞች ስራ መልቀቃቸው ተሰምቷል። አንዳንድ ተቋማት እስከ 70% ሰራተኞቻቸውን ለመቀነስ እንዲዘጋጁ መባሉ ተሰምቷል። ሰላም ቤተሰቦች፣ ጄምሲ ሌሎች ነን። በዕለቱ መረጃችን ከወደ አሜሪካ የተገኘውን አጭር ዕለታዊ መሰናዶም ይዘን ቀረብን። ለቻናላችን አዲስ ከሆናችሁ subscribe፣ እንደዚሁም የቪዲዮ like በማድረግ ወደ ዕለቱ መሰናዶም እንድታልፉ ጋብዝን። በአሜሪካ 75,000 የሚጠጉ የፌዴራል መንግስት ሰራተኞች ስራቸውን መልቀቃቸው ተገልጿል። የትራምፕ አስተዳደር ከ2 ሚሊዮን በላይ የፌዴራል ሰራተኞች ውስጥ ቢያንስ 10% ያክሉን ከስራ እንዲለቁ በማድረግ ወጪን ለመቀነስ አቅደዋል ተብሏል። ከስራቸው በፈቃደኝነት ለሚለቁ ሰራተኞች ያለ ስራ የ8 ወር ደሞዝ እንዲከፈላቸውና ሌሎች ጥቅማ ጥቅሞች እንዲያገኙ እንደሚያደርጉ መናገራቸው ይታወሳል። የአሜሪካ የሰው ኃይል አስተዳደር ቢሮ ቃል አቀባይ ሜክሶ እንደሚናገሩት ከሆነ 75,000 የፌዴራል ሰራተኞች ለቀረበላቸው የስራ ልቀቁ ጥያቄ አዎንታዊ ምላሽ ሰጥተዋል ብለዋል። የአዳዲስ ሰራተኞች ቅጥር ቆሙ በርካታ የመንግስት ተቋማት የሰራተኞቹን ቁጥር በመቀነስ ላይ መሆናቸው ተሰምቷል። አንዳንድ ተቋማት እስከ 70% የሚኖሩ ሰራተኞቻቸውን ለመቀነስ እንዲዘጋጁ መታዘዙን ጭምር ገልጸዋል። የሰራተኞች ማህበራት ግን ትራምፕ የገቡትን ቃል የማይፈጽሙና የማይታመኑ ናቸው በሚል አባሎቻቸውን ሰራተኞቻቸውን እንዳይለቁ ጥሪ ማቅረባቸው ተሰምቷል። የፌዴራል መንግስት ቢሮዎችና ሰራተኞች ቁጥር መቀነስ እንደሚፈልጉ በተደጋጋሚ የገለጹት ፕሬዚዳንት ትራምፕ ስራውን የሚያቀላጥፍ አዲስ መስሪያ ቤቶች አቋቁመው ኤለን መስክና እንደዚሁም ደግሞ ሌሎች የአቪዬሽን ተቋማት በዚህ ውስጥ እንዲቀላቀሉ እንዳደረጉ ተሰምቷል። የትራምፕ አስተዳደር በጥር ወር መጨረሻ የፌዴራል ሰራተኞች እስከ የካቲት 6 2025 ድረስ በፈቃዳቸው ስራ እንዲለቁ የኢሜይል መልእክት መላካቸውን አስታውቋል። የሰራተኞች ማህበራት ያቀረቡትን ክስ እንደዚሁም በፍርድ ቤት ውድቅ እስከሚደረግ ድረስ ቀነ ገደቡ ተራዝሞ በትናንትናው ዕለት በይፋ መጠናቀቁን የዋይት ሀውስ ቃል አቀባይ ተናግረዋል። ቃል አቀባዩ ውሳኔው የአሜሪካን ሕዝብ በ10 ሚሊዮን ዶላር የሚቆጠር ሀብት ያድናል ቢልም ፌዴራል እንደዚሁም ሰራተኞች ማህበራት ይህንን ሲቃወሙት ለማስተዋል ችለናል። የፖስታ ቤት ሰራተኞች፣ የአሜሪካ ጦር አባላት፣ የስደተኞች ጉዳይ አመራሮች፣ የተወሰኑ የብሔራዊ ደህንነት ሰራተኞች ከሚሰናበቱት ውስጥ አልተካተቱም መባሉ ተሰምቷል።